እሺ ውድ ቤተሰብ፣ ዛሬ እንግዲህ የኔስካፌ ኬክ ለመስራት ነው የመጣሁት። እዚህ ጋር ሁለት እንቁላል፣ አንድ የሻይ ብርጭቆ ዘይት፣ እንዲሁም ስኳር እና لبن ማለት ነው። لبن لبن በደንብ እናዋህደዋለን። በነገራችን ላይ ቀላል አሰራር ነው። እንዲሁም ቫኒሊያ ማለት ነው። እንቁላሉ እንዳይሸትብን እኔ በግምት ነው የማደርገው። እዚህ ላይ በማንኪያ ማድረግ ትችላላችሁ። Okay፣ ወተት ዱቄት ማለት ነው። ሁሉም በሻይ ብርጭቆ ነው። እንዲሁም የበቆሎ ዱቄት፣ ፉርኖ ዱቄት እንደነገርኳችሁ ሁሉም በሻይ ብርጭቆ ማለት ነው። በአላችሁ ሻይ ብርጭቆ በዚህ ነው የተጠቀምኩት። እንዲሁም baking powder ማለት ነው። Baking powder እንግዲህ አንድ ማንኪያ ነው የማደርገው። ቀላልዬ አሰራር ነው። በደንብ እናዋህዳለን። ኡፍ፣ እንደምታዩት እንግዲህ እንደዚህ አዋህጀዋለሁኝ ማለት ነው። ቅጥነቱ የዚህን ያክል መሆን አለበት። በጣም መቅጠን የለበትም። እንዳልኳችሁ በሻይ ብርጭቆ ነው የለካሁት ሁሉንም። ነገር ግን በርከት ያለ መስራት ከተፈለገ በሻይ ወይንም በውሃ ብርጭቆ በትልቁ ማለት ነው፣ በሱ አድርገን መስራት እንችላለን። እኔ ለዛሬ በዚች ነው የሰራሁት ማለት ነው። እንደዚህ ከዋሃድኩት በኋላ ቆንጅዬ ኬክ ነው የሚሆነው። በነገራችን ላይ ቀላል ነው አሰራሩ። ይህን ወደ መጋገሪያችን እቃ ላይ እንገለብጣለን። ይህን መጋገሪያችን ውስጥ እናደርጋለን። እኔ በዚህ ነው የምጋግረው። ቆንጅዬ ኬክ ማለት ናት። እጥር ምጥን ያለች ኬክ። እሳት ሲነካው በራሱ ጊዜ ይስተካከላል። እንደምታዩት እችን የምትመስል ኬክ ማለት ነው። አሁን ወደ oven ኣችን መጋገሪያ ውስጥ አደርገዋለሁኝ እስከሚበስል አብራችሁን ቆዩ። ከላይ የምንሰራው ክሬም አለ፣ እሱን አብረን እንሰራለን። ይሄ እስከሚበስል ድረስ ማለት ነው። ይህንን oven ኣችሁ ውስጥ ከማድረጋችሁ በፊት ማብሰያችሁን መለኮስ አለባችሁ። በደንብ መጋል አለበት ማለት ነው። መጀመሪያ ከታች እናበስላለን። ሊጡ ከተፋ በኋላ ከላይ ደግሞ እናበስላለን ማለት ነው። ኬካችን እንግዲህ በዚህ መልኩ እየበሰለ ነው ማለት ነው። እንደምታዩት በነገራችን ላይ ገና ከላይ አለኮስኩበትም፣ ግን ከታች በደንብ መብሰል ስለነበረበት ከላይ ራሱ ቡናማ color ሆኗል፣ የሙቀቱ ብዛት ማለት ነው። እና አሁን ከላይ ለኩስበታለሁኝ። አሁን ይህንን ከላይ አበስላለሁ ማለት ነው። እንደምታዩት እንግዲህ ኬካችን በስላለች ማለት ነው። ከታችም ከላይም በዚህ አይነት መልክ ሆኗል። አሁን ይህንን ለ5 ደቂቃ ፍሪጅ ውስጥ እናደርገዋለን። ከዛ በኋላ ነው ከላይ ክሬሙን የምናደርገው ማለት ነው። እሺ፣ አሁን ክሬማችንን እናዘጋጃለን። እዚህ ጋር ንስትላ እጠቀማለሁ። ብስምላ፣ ሙቀቱ ብስምላ ቅልጥልጥ ነው የሚያደርገው ሁሉንም ነገር።
ንስተላ እንግዲህ አንዱን ሙሉ ነው የተጠቀምኩት። ቀጥሎ جبن ኬሪ ማለት ነው። ስድስት ስድስት ፍሬ ነው ያለው እንደምታዩት። እሺ፣ አሁን ይሄንን በደንብ ፈጫለሁ ማለት ነው። እንከልጠዋለን። ይበቃዋል። ኬካችን እንግዲህ ቀዝቅዟል ማለት ነው። ይሄንን ወደ እዚህ ላይ አደርግበታለሁ። ቢስሚላ። Oh my God፣ ዳር ደፋሁት ማለት ነው። ምንም ማለት አይደለም። በዚህ መልኩ ብስሚላ እንደዚህ ካረግን በኋላ ግን እየታየ አይደለም እንዴ? ከዛ ምን አደርጋለሁኝ? ንስከፌ ማለት ነው ከላይ በትንበታለሁ ማለት ነው። ይህንን ነስከፌውን እንደዚህ እጃችሁ ላይ ደቀቅ ታረጉትና ዝም ብላችሁ በተን በተን ለጣዕሙ ማለት ነው። ብዙም ማድረግ የለባችሁም የመራራነት ጣዕም እንዳይኖረው። ይህን ይመስላል እንግዲህ የዛሬው ኬካችን፣ ኬክ ኔስካፌ ማለት ነው። አያችሁት? በጣም ቆንጅዬ ኬክ ብቻ በደንብ እንዲቀዘቅዝ ፍሪጅ ውስጥ እናስቀምጠዋለን። ክሬም አሁን ስለሆነ ያደረግነው ኬኩ በጣም አልቀዘቀዘም ማለት ትንሽ ሙቀት አለው። ክሬሙም አብሮ ይሞቃል ማለት ነው ከላይ ስናደርገው። ይሄንን አሁን ፍሪጅ ውስጥ እናስቀምጠዋለን ማለት ነው። ውድ ቤተሰብ፣ ስለምታበረታቱ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ።